እንትን ማለት በጠረጴዛ ዙሪያ መልመድ፣ መወያየት ምንም ነውር አይደለም እኮ። ሰው ተማምሮ ወደ አንድ እውነት ይደርሳል። ጦርነት ግን ምን ለሀገርም አይበጅም፣ ለእንትንም አይበጅም። የሃይማኖት ሰው ነኝ ብሎ መስቀል ተክሎ ጎመድ ይዞ መነሳት አግባብነት አለው ብዬ አላስብም። ሌላው ልናገር የምፈልገው እንደ እግዚአብሔር ቃል አንዳንድ እውነቶችን መናገር እፈልጋለሁ። የሐዋርያት ስራ ምዕራፍ 14 እንግዲህ የሚናገር ሰው ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ስለሚል እንግዲህ እንደ እግዚአብሔር ቃል አንዳንድ ነጥቦችን መናገር በጣም እፈልጋለሁ። የሐዋርያት ስራ 14 ከቁጥር 19 ጀምሮ ከቁጥር 3 እስከ 28 ጀምሮ እንደው ብንመለከት ዋና ዋና ሐሳቦችን ነው መናገር የምፈልገው። በኢቆንዮንም ይላል እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ ይላል። እነማን ናቸው የተናገሩት? ጳውሎስና በርናባስ ናቸው። እስኪያምኑ ድረስ ከአይሁድ ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ የሚል ቃል አለ። ከዛ በኋላ ያላመኑት አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም ብሎ ይናገራል። በጣም የሚገርም ሐሳብ ነው ይሄንን ክፍል ስንመለከተው። እና ለምንድነው እነዚህ አይሁድ የአሕዛብን አልፈው ሄደው የአሕዛብን ልብ ለአመፃ ማነሳሳታቸው ብለን ስንመለከት እነ ጳውሎስም ቀላል ስራ አልሰሩም። ከግሪክ ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ ይላል። ወንጌል እኮ እንደዛ ነው። በቃ እስክታሳምን ድረስ ነው የምትናገረው። አሜን ብሎ እጁን ለጌታ እስኪሰጥ ድረስ ነው የምትናገረው። እና ለዚህ ነው እነዚህ አይሁድ የአሕዛብን ልብ በወንድሞች ላይ ያነሳሱት ማለት ነው። ስለዚህ እኔ አንድ ነገር ከዚህ የምረዳው እንደ እግዚአብሔር ቃል እነ መጋቤ ብሉይ አእመረን አሸብርና እነ ሊቀ መዘምራን መምህር መዘምር እና ሌሎችም የማህበረ አሃው ቤተክርስቲያን የታድሶ አገልጋዮች በአርባ ምንጭ ብዙዎች እስኪያምኑ ድረስ ተናግረዋል ማለት ነው። ስለተናገሩ ነው እንግዲህ አይሁድን የመሰሉ ሰዎችን አነሳስተው ለአመፃ አነሳስተው ያስከፉት ከዚህ የተነሳ ነው ብዬ ነው የማምነው። እስኪያምኑ ድረስ ተናግረዋል። ያመኑም ሰዎች አሉ ማለት ነው። ወንጌሉ በሌላ መንገድ ምንድነው ጫና ፈጥሯል በአርባ ምንጭ ከተማ። በአርባ ምንጭ ብቻ አይደለም፣ በአላባም አሁን በአላባም ቤተክርስቲያን ተቃጥሏል እኮ የቅዱሳን እና ተጽዕኖ ፈጥሯል ማለት ነው ወንጌሉ። በቃ እግዚአብሔር አምላክ የተመሰገነ። ይሄ እኮ የወንጌል ተጽዕኖ ነው። በቃ በአንድ በኩል በእውነት ሊለን ይገባል። ክብር ለእግዚአብሔር። የወንጌል ተጽዕኖ ነው፣ የወንጌል ጫና ነው። እስኪያምኑ ድረስ የተናገሩ ሰዎች አሉ። ሰው ልብ ውስጥ ገብቷል ማለት ነው። ተጽዕኖ ፈጥሯል፣ ለውጥ አምጥቷል። ለዚህ ነው ይሄ አይነት ማስከፋትና ማነሳሳት በዚህ ህብረት ላይ የተካሄደው። አነሳስተው እነዚህ ካህናት ይህን ጦርነት ያስነሱት እስኪያምኑ ድረስ የሰሙ ወንጌልን የሰሙ ሰዎች አሉ። ክብር ለእግዚአብሔር ይሁን።
አሜን። አንድ ጥቅስ ልጨምር።
እግዚአብሔርን አመሰግናለሁ።
አንድ ጥቅስ አሁን ባልከው ላይ ልጨምር። ሐዋርያት ሥራ ምዕራፍ 5
እሺ ጨምር። ክብር ለእግዚአብሔር ይሁን።
በጣም የሚገርም ነው። በሐዋርያት እጅ ከቁጥር 12 ጀምሮ ሰዎች ይዩት ምዕራፍ 5ን። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩ ነበር። ይህ ወገኖች የሆነውን ነገር ተመልከቱ። ወንዶች ሴቶችም ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላውን ቢሆን ከእርሱ አንዱን ይጋርድ ዘንድ ድውያን ወደ አደባባይ አውጥተው በአልጋና በወሳካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያን፣ እርኩሳን መናፍስት የተሰቃዩት እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እኔ የሚገርመኝ ይህ ክፍል አንደኛ የነፍሳት መጨመር፣ ሁለተኛ የጸጋው መገለጥ በሽተኞቹን በሙሉ ይፈውስ ነበር። በዚህ ጊዜ የተፈጠረውን ደግሞ ላንብብላችሁ። ቁጥር 16 ጀምሮ እዩት። ከቁጥር 17 ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያት ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። አባ ዮናስ እንደው በኢየሱስ ስም ብለህ ያ ሁሉ በሽተኛ ሲፈወስ ምን አይነት ቅናት ነው ሊያድርብህ የሚችለው? እንደው አትመን፣ ሙስሊምም ሁን እንደው ሌላም አሕዛቡን ምንም እግዚአብሔር የለም እንበል፣ የታመመ ሲድን ምን አይነት ቅናት ሊሞላብህ ይችላል? ለዚያውም ካህን ነኝ፣ ቤተክርስቲያንን እመራለሁ፣ አስተዳድራለሁ የምትል ሰው። እንዲያውም እዚህ ጋር ያላችሁ ካህናቶች እንደው እግዚአብሔር ማስተዋሉ ይስጣችሁ። እኛ ስንናገር እዚህም ጋር የሆነው መንፈስ እኮ ነው እናንተ ላይ የሆነ ያለው። በሽተኛ ስለተፈወሰ ቅናት እንዴት ሊሞላብን ይችላል? ሰዎች ከአሕዛብ ወደ እምነት ሲመጡ እንዴት ቅናት ሊሞላብን ይችላል? ቅናቱ ምንድን ነው? የትርፋቸው ተስፋ ከኛ ሰው ይሄድብናል ብለው ስለሚፈሩ የሚጠቀሙባቸው ሰዎች ሊሄዱብን ነው የሚል ስጋት ነው፣ ሌላ የለውም። እንዴት ሌላውን የሚያሳዝን እንዴት በሽተኛ ሲፈወስ ሰው ይናደዳል? በወህኒ ጣሏቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸው። ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ እንደገና ንገሩ። ትላንት ወደ አሳሰሯቸው ሂዱ አለ። ታሪኩን ስታዩት ከትላንትና እኮ ያሳሰራችኋቸው መጡ ተብሎ የመቅደስ ሰዎች ሲታወኩ ታያላችሁ። እንደገና ወስደው እስር ቤት ይጥሏቸውና በዚህ ስም ድጋሚ እንዳትናገሩ ይሏቸው። ይሄ ሐዋርያት ሥራ ምዕራፍ 5 የሚገርም ክፍል ነው ወገኖች። ለአገልጋዮች የሆናችሁ ልውጣ አልውጣ፣ ልመስክር አልመስክር ለምትሉ ሰዎች የሚጠቅም ክፍል ነው ወገኖች። እና አይመረን አሁን መመክራቸው ምንድነው? ትላንትና እነዚህ ሰዎች ጡንቻቸውን ስላሳዩአችሁ እንዳትፈሩ። መላእክቱ መጥቶ እኮ ሂዱ ነው ያላቸው። እንደገና ወደ መቅደስ ነው ሂዱ ያላቸው። አዎ። ስለዚህ ነው አሁን ብዙ ሰዎች አሁን ሃይማኖት ሰርተው ቁጭ ያሉት ዱላ የሌለበት እዚች ቁጭ ብለው አጥር ሰርተው ምንኛ እነሱ ጋር አስኬደን በቃ እኛ ሃይማኖታቸውን አንነካም፣ ልብሳቸውን አንነካም፣ መስቀላቸውን አንነካም፣ እዚሁ እናገልግል ያሉት እኮ ለምን እንደሆነ ታውቃለህ? አባያነስ ጡንቻ ሲበዛ እኮ ነው፣ ዱላ ሲበዛ
እርስ በርስ መጋጨት ጀመሩ። ወንጌሉን ወጥተው መናገር ሲችሉ
አደረጓትና modify ያደረጓት እዚችው ጋር ሃይማኖት ሰሩና ወደዛ ዱላ። መልአክ ግን መጥቶ ወዴት ነው ሄዶ ያላቸው? ወደ መቅደስ ነው ሄዶ ያላቸው። ገበያ ሄዱ እኮ አላላቸው። ወደ አሳሰሯቸው ሰዎች ሂዱ አላቸው። መልአክ መጥቶ ሂዱ ባይላቸው እነ ጴጥሮስ አይሄዱም ነበር። ሞኝ ናቸው፣ አይሄዱም። መልአክ ሂዱ አላቸው።
ልክ
ሂዱ። ከዛ በኋላ ላንብብላችሁ፣ እንዲያውም ላንብበው ይሄን ክፍል። ሂዱ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱ ከእነርሱ ጋር የነበሩት መጥተው ሸንጎውን የእስራኤልን ልጆች ሽማግሌዎችን ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። ሎሌዎቹም መጥተው በወህኒ አላገኟቸውም። ሃሌሉያ። ተመልሰውም ወህኒ በጣም በጥንቃቄ ተዘግቶ ጠባቂዎችን በደጁ ፊት ቆመው አገኙን። በከፈትን ጊዜ ግን በውስጡ አንድስ እንኳን አላገኘንም አሏቸው። የመቅደስ አዛዥ የካህናቱ ነገር በሰሙ ጊዜ እንጃ ይሄ ምን ይሆንን እያሉ ስለነርሱ አመነቱ። አንድ ሰው መጥቶ እነሆ በወህኒ ያኖሯቸው ሰዎች እየቆሙ ህዝቡን እያስተማሩ በመቅደስ ናቸው። እናንተ ወህኒ ናችሁ የምትሏቸው ሰዎች እኮ እዚህ ጋር ይኸው መጥተው እያገለገሉ ነው። ወህኒ ውስጥ በደንብ ታጥሯል፣ በደንብ ተዘግቷል። እንዴት ብለው እንደወጡም አናውቅም። ስለነርሱ አመነቱ ይላል። አመነቱ። አንድ ሰው መጥቶ እነሆ በወህኒ ያኖራቸዋቸው ሰዎች እየቆሙ ህዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሌሎች ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ህዝቡ እንዳይወግሯቸው ይፈሩ ነበር። አሁንም እና አይመረ ላይ የሆነው ነገር ይሄ ነው። ከዚህ በኋላ አርባ ምንጭ ሄደው ሲያገለግሉ እነዛ ያቺ ሴትዮ በተለይ የተባለችው ሀብታሟ ሴትዮም ሆነ ሌሎቹ ተሰብስበው ከነ አይመረ ጋር እንደሚወግኑ ምንም ጥርጥር የለኝም። ሰይጣን አውቆ ነው የሚያስፈራራቸው ከዚህ በኋላ እንዲያቆሙ እዛ አካባቢ እንዳይሄዱ። ነገር ግን የእግዚአብሔር መልአክ እንዳደረገው መመክራችሁ አሁንም ቢሆን ጸልያችሁ እዛ ቦታ ሄዳችሁ ማገልገል እንዳለባችሁ ነው የሚሰማኝ። አምጥተው በሸንጎ አቆማቸው። ሊቀ ካህናቱ በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁም ነበርን? እነሆም ኢየሩሳሌም በትምህርታችሁ ሞልታችኋል፣ የዚያን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብለው ጠየቋቸው። ጴጥሮስ ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ወይ? ለእግዚአብሔር ታዘዙ ወገኖቼ። ሰውን ፈርታችሁ በሰው አስተሳሰብ ይዛችሁ ሃይማኖት ሰርታችሁ በፍራቻ ቁጭ ብላችሁ እንዲያውም እኛ በድፍረት ልንወጣ ያልነው ወደኋላ የምትመልሱን ሰዎች አሁን ስሙን። በትክክል ወንጌል ከሆነ ወንጌል ነው። ህዝባችን መፈታት ካለበት እውነቱን ነግረን ነው። ዋጋ መክፈል ካለብን ከፍለን ነው። የዚያን ሰው ደም በእኛ ታመጡብን ዘንድ ታስባል ብሎ ጠይቋቸው። ሐዋርያት መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስ የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐና የኃጢአትም ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው። ሃሌሉያ። ይሄ አገልጋይ መሆን ያለበት አገልጋይ ወገኖች።
እግዚአብሔር ይባርክ። ትክክል ትክክል። በአንተ ላይ የምጨምረው ነገር አለ። እግዚአብሔር አምላክ ይባርክ። ተመልሳችሁ ሂዱ። በወህኒ መቅረት በወህኒ ካወጣቸው በኋላ ነው አይደል?
ወደ
ተመልሰው ወደ ምኩራብ ሄዱት። አዎ ተገቢ ነው፣ ያ አስፈላጊ ነው።
Yes.
ይሄን የምንልበት ምክንያት የሚሆነውን መከራ ቀላል እንደ ቀላል ቆጥረ ነው እኛ እዚህ ስላለ እነሱ እዛ ስላሉ አይደለም።
አይደለም።
አይደለም። አሁን አንዳንድ ሰው በዛ እንትን ሊል ይችላል። ግን መጽሐፍ የሚናገረው ነገር አለ። መጽሐፍ ከዚህ ጋር ላያይዝልህ የምፈልገው ነገር ምንድነው? የሐዋርያት ስራ ምዕራፍ 14 ላይ ከቁጥር 1 እስከ 3 ላይ እስኪያምኑ ድረስ ተናገሩ ይላል። ማለት በኢቆንዮን እንደቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ ነው የሚለው። እስኪያምኑ ድረስ ተናገሩ። ከዛ በኋላ ያላመኑት አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም ይላል። ምን ያህል ያላመኑት አይሁድ ማለት ነው።
Yes.
ለምን ህዝቡ እስኪያምኑ ድረስ ተናግረው ህዝቡ እምነቱን ሲገልጥ ሲያዩ ቀንተው በቃ አነሳሱ ይላል። አሕዛብን አነሳሱ ብሎ ነው የሚናገረው። አስከፉም ይላል። ከዛ ምልክትና ድንቅ በእጃቸው ላይ ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል። መናገር ብቻ ሳይሆን ረጅም ወራት እዛ ቦታ ምን አሉ? ተቀመጡ።
Yeah.
የከተማውም ህዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹ ከሐዋርያት ጋር ሆኑ ይላል።
You see?
ተመልከት እንግዲህ።
ደግመው ነው ሄደው እየነገሯቸው ያሉት።
አዎ ደግመው ሄደው በቃ ያንን ቃል ማለት እንዴት ነው ሊናገሩ የቻሉት? ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ይላል። አሁን ሲናገሩ ቃሉ የጸጋ ቃል ነው። እንደገና ደግሞ ለጸጋው ቃል ጌታ አብሮ ይመሰክር ነበር። እግዚአብሔር የተመሰገነ ይሁን።
አሜን።
ለምን ቢባል ተቃውሞ ባለበት የጸጋው ቃል ይሰራል።
Yes.
ጌታ ይመሰክራል። የሚገርም ነገር ብቻህን አይደለም፣ ብቻህን አይደለም የምትናገረው።
Yes.
አንተ ብቻህን ድምፅህን የምታወጣው የጌታ ድምፅ ነው እየወጣ ያለው። ጌታ ነው እየመሰከረ ያለው። ድንቅ ነገር እየሆነ ያለው። አሁን በአርባ ምንጭ ከተማ እኔ እናገራለሁ፣ ድንቅ ነገር ነው የሚሆነው።
ነገር ይሆናል።
ባሮች ተደብድበው ደማቸው ፈሶ ዝም ብሎ የሚቀር ነገር የለም። ይበቅላል። የጸጋው ቃል ነውና ይሰራል። ድንቅ ነገር ጌታ ያደርጋል። ስለዚህ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ እና ተቃውሞ ፈርተው አልሸሹም።
Yes.
እነዚህም ሰዎች ረጅም ወራት በዛ ቦታ ተቀመጡ ይላል። ከዛ በኋላ ነው ከተቀመጡ በኋላ የከተማው ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹም ከሐዋርያት ጋር ሆኑ የሚለው። እኩሌቱ ነው ከአይሁድ ጋር የሆነው፣ እኩሌቶቹ ግን ከሐዋርያት ጋር ሲሆኑ እንመለከታለን። ይሄ የማይሆንበት ምንም ምክንያት የለም። አሁን ሰዎች ይከፋፈሉ ይከፋፈሉ ለማለት አይደለም።
ምንም
በጌታ ከሆነ ግን ይከፈሉ።
Yes.
በክርስቶስ ከሆነ ክርስቶስ ድርሻውን ይውሰድ። ገና ከኃያላን ጋር ምርኮን ይካፈላል ይላል። ክብር ለእግዚአብሔር ይሁን።
Yes.
ኢየሱስ ክርስቶስ ከኃያላን ጋር ምርኮን አርባ ምንጭን እንደሚካፈላት አልጠራጠርም። ክብር ለእግዚአብሔር ይሁን። ይካፈላታል ጌታ። ክብር ለእግዚአብሔር ይሁን።
አሜን።
እንዲሁ የጌታ ልጆች ደማቸው ፈሶ ምስክርነታቸው ከንቱ አይሆንም። ጌታ ከኃያላን ጋር ምርኮን እኔ አይቻለሁ። በድሬዳዋ ራሱ በተደበደብንበት ጊዜ ብዙ ሰዎች ምርኮ ሆነው ወደ ጌታ ሲመጡ ጌታ ሲማርክ በዛ ከተማ ታላቅ ወንጌል ተሰብኮ ዛሬ የድሬዳዋ ከተማ ነፍሳት በነፍሳት ሆናለች።
Yes.
ክብር ለእግዚአብሔር ይሁን እና ጌታ ምርኮን ይካፈላል። እኔ ለእግዚአብሔር ባሮች አሁን የምለው ነገር ምንድነው? እውነት ነው የደረሰው መከራ ከባድ ነው፣ ያለፈባቸው ነገር ከባድ ነው። ነገር ግን ሳይዘገንናቸው በሚቀጥሉት ጊዜያቶች የጌታን ቃል ለመመስከር በዛ ቦታ የሚቀመጡና በስራቸው የሚቀጥሉ ከሆነ ጌታ እኩሌቶቹን ወደ ማዳኑ ማምጣቱ አይቀርም። እግዚአብሔር ተከፍሎ ከተማው ወደ ክርስቶስ መንግስትና እውነት መምጣቱ አይቀርም። ስለዚህ አበረታታለሁ። የእግዚአብሔርን ባሮች በተቻለ መጠን እየጸለይን እናበረታታለን።
አሜን።
በርቱ ነው የምለው። ክብር ለእግዚአብሔር። በርቱ።
አሜን።
ጌታ ከእናንተ ጋር ይሰራል። የጸጋው ቃል ነው እየተነገረ ያለው። ጌታ ድንቅን ያደርጋል። እራሱ ያቺ ሴት ማህተሜን በጥሳለሁ ማለት እኮ ተአምር እኮ ነው።
You see?
ተአምር እኮ ነው። ያ ሰው እኮ ተአምር ነው እኮ ያ ሰው ራሱ ተመልሶ እንትን ማለት። ኧረ እኔ ብዙ ምስክርነት ሰምቻለሁ። ስልክ የነጠቃቸው ሰው ተመልሶ ለምንድን ነው የምትደበድቧቸው ብሎ እሱ ጋር የቆመበትን ቪዲዮ አግኝቻለሁ።
Yeah.
የሆነ ሰው ልኮልኝ አይቻለሁ እና ግርም ነው ያለ። ይሄ ራሱ ድንቅ ነገር ነው። እግዚአብሔር አምላክ ስሙ ይባረክ። ብዙ ሰዎች እየተማረኩ ነው፣ እየተከፈሉ ነው፣ እየመጡ ነው ማለት ነው። ነገና ተነጎዲያ ደግሞ አዝመራውን እናያለን።
Yes.
አስገራሚ ነገር እግዚአብሔር ያደርጋል።
Yes.
ክብር ለእግዚአብሔር። እና መቀመጥ ካለብን ምንድነው ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ስለሚል መቀመጥ ካለብን አይደለም አንድ ቀን ረጅም ወራት እንቀመጥ። ጠላት ላይወድ ይችላል። አሁንም ሲያይ ሊቆጣ ይችላል፣ ሊያኮርፍ ይችላል። ልክ ይስሐቅን ፍልስጤማውያን እንደተቆጡት፣ እንደተቃወሙት፣ እንደቀሙት፣ ብዙ ነገር እንዳደረገ ሊቆጡ ይችላሉ። ነገር ግን ተቀመጡ ካለን ሄደን እንቀመጥ።
Yes.
እግዚአብሔር ተአምራትን ያደርጋል ብዬ ይሄንን መልእክት ለማስተላለፍ ፈልጋለሁ። አንተ ባልከው
ዮናስ እግዚአብሔር ይባርክ። መቼም እንዳልከው እኮ እነዚህ ደብዳቤዎችም ወንበዴዎችም ሁሉ ይከፈላሉ። አሁን የእግዚአብሔር መንፈስ የሚሰራበት time ነው። አርባ ምንጭ ላይ እርግጠኛ ነኝ፣ sense አደርጋለሁ፣ የእግዚአብሔር መንፈስ አሁን ይሰራል። ብዙ ወንበዴዎች ጌታን የሚቀበሉበት፣ የሚመሰክሩበት የሚሆንበት ነው። ምክንያቱም ይነቃሉ። አሁን ካህናቶቹ ጃስ ብለው ነገ እነሱ ሕግም ሊታሰሩ ይችላሉ፣ እስር ቤት ሊጣሉ ይችላሉ። በሃይማኖት ቅናት በእርግጥ ነፍስን እስከ መግደል ድረስ ያስኬዳል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 1 እስከ 3 post አድርገናል ትላንትም። እግዚአብሔርን ያገለገሉ እስኪመስላቸው ድረስ ነው የሚለው። ነፍስን ሁሉ ያጠፋሉ። ይሄ ደግሞ እኔንና አብን ስላላወቁ ነው። በቅናት እኮ ነው። አሁን እነዚህ ሰዎች እንዴ በጣም በሚያሳዝን ሁኔታ አንድ ነገር ጥያቄ ይፈጠርባችሁ ብዬ የማስበው ካህኑ ነው ወስዶ ያንን የጌታ እራት የደፋው። ያ ምንድን ነው ማለት ነው? የጌታ እራትን ራሱ አውቀው አምነውበት በድፍረት ነው ያደረጉት። እኛ እንኳን አናረግም ብለው ካህኑ አስቀድመው ያስገቡት። ስለዚህ ንቁ ወገኖቼ ሆይ፣ ሰይጣን መጫወቻ እንዳትሆኑ። ሁላችንም እንሞታለን። ተራውን አናውቀውም። ማን ይቅደም ማን ይቅደም አናውቅም። ነገ ጥለነው የምንሄደው ዓለም አለ። ፍርድ ፊት እንቆማለን። እና እንዳልከው ሐዋርያ ስራ ላይ ብዙ ቦታ ላይ ሐዋርያው ጳውሎስ አንድ ቦታ ላይ በተለይ አንድ ጣዖት የሚመለክባት ቦታ አለች እና እዛች ቦታ ላይ ሄዶ ምዕራፍ 17 ላይ ካገለገለ በኋላ ቁጥር 32 ላይ የሆነ ነገር አለ። እንዲህ ይላል፣ የሙታንን ትንሣኤ በሰሙ ጊዜ እኩሌቶች አፌዙበት፣ እኩሌቶች ግን ስለዚህ ነገር ሁለተኛ እንሰማለን አሉ። እንዲሁም ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብረው አመኑት። ከእርሱም ደግሞ በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዲዮናስዮስ፣ ደማሪስ የሚሏትም አንዲት ሴት፣ ሌሎችም ከእነርሱ ጋር ነበሩ ይላል። እግዚአብሔር ያሳያችሁ። ጳውሎስ ከዚህ በፊት ሄደው ሌሎች ያገለገሉበት ቦታ በድፍረትና በጥበብ ሄዶ ወንጌልን መስክሮ እነዚህ ሰዎች ድጋሚ ነው የምንሰማው አሉ። አመፀኛ ቦታ ነው ይሄ አርዮስፋጎስ የተባለ ጣዖት የሚመለክበት ቦታ እና በአቴና እቺ ቦታ በጣም ክፉ ቦታ ነች። ጳውሎስ ሄዶ ይሄን ነገር ሲል ለሁለተኛ ጊዜ እንሰማለን፣ ይሄ ነገር እንዴት የሆነ ብለው ባሉ ሰዓት ዳኛው የከተማ ዋና ዳኛ የሆነና ሁለት ሴቶች የታወቁ ሴቶች ስማቸው ተጽፏል፣ አመኑ፣ ከጳውሎስ ጋርም ተባበሩ ይላል። ስለዚህ እንዳልከው አባ ዮናስ ትልልቅ ሰዎች ዳኞች እዛ ከተማ አርባ ምንጭ ከተማ ያሉ ባለሀብቶች የሚነቁበት ጊዜ ነው የሚሆነው።
አሜን
ምክንያቱም
አሜን።
ፖለቲከኞች እንኳን በእኛ ሀገር በዚህ ሰዓት መጠላላት ይቅር፣ መታኮስ ይቅር፣ ለጠመንጃ ዋጋ እናውጣ ብሎ እንዳለ ተቃዋሚዎችን ከዚህ ከአሜሪካን ከየተለያየ ሀገር ገብተው ኑ እንነጋገር ባሉበት በዚህ ሰዓት የእግዚአብሔርን መንግስት የምትሰብክ ቤተክርስቲያን ቤተክርስቲያን ነኝ ብላ ተኮፍሳ ያለች እንዴት ብላ ነው መሳሪያ ይዛ የምትደበድበው ሰዎች? እንዴት ብላ በጡንቻዋ ትመካለች? እና ይሄ በእውነት አሳፋሪ መጽሐፍ ቅዱስን ቀጥታ destroy ያደረገች ቤተክርስቲያን ናት። ቀጥታ በቃ ጠቅላላ የእግዚአብሔርን ቃል የሻረችና ማትቀበል ኃይሉን ማትቀበል ነች። እና ብዙ ቦታ መጥቀስ እችላለሁ። ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ በሚያገለግል ሰዓት ብዙዎቹ አመጹበት ይላል። እሷን አንብቤ ምናልባት አንዳንድ ቀስቃሾችን ብንሰማቸው ደስ ይለኛል። ካልሆነ አባ ዮናስ ትቀጥላል። እንዲህ የሚል አለ። ከቁጥር 7 ጀምሮ ላንብበው። ሰዎችም ሁሉ 12 ያህሉ ነበሩ። ወደ ምኩራቡም ገብቶ ስለ እግዚአብሔር መንግስት እየተነጋገረ እያስረዳቸው፣ ሐዋርያው ጳውሎስ ነው እንግዲህ፣ እያስረዳቸው 3 ወር ያህል በግልጽ ይናገር ነበር። በራሳቸው ምኩራብ ሳይፈራ ለ3 ወር በግልጽ ይናገራቸው ነበር። አንዳንዶች ግን እልከኞች ሆነው በሕዝብ ሁሉ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእርሱ ርቆ ደቀ መዛሙርቱን ለየ። ጢራኖስም በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበር። አቤት የሐዋርያው ጳውሎስ ድፍረት በአገልጋዮች ውስጥ ይደርባችሁ በኢየሱስ ስም። አዎ ይደርባችሁ። የመንፈስ ምኩራብ ሄዶ እኮ ነው በድፍረት ከዛ ለያቸው። ሲያምፁበት ግን ወጣ አለና አንዲት ትምህርት ቤት ውስጥ ገባና እንደገና ያገለግል ጀመር። ከዛ ጢራኖስ በሚሉት በትምህርት ቤት ዕለት ዕለት ይናገር ነበር። በኢየሩሳሌም በእስያም የሚኖሩ ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንደዚህ ሆነ። ለ2 ዓመት ሙጭጭ ብሎ እዛ ቦታ ላይ በሚያምፁ ሰዎች መሃል ወንጌልን አገለገለ ይለናል። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራትን ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውያኖች ይወስዱ ነበር። አሁን ይኸውላችሁ መከራና ስደት በሆነ ሰዓት እንዴት አይነት ተአምር እንደሚገለጥ ቅድም እንዳልከው አባ ዮናስ ይሄ ተአምር ይገለጣል። በዚህ ቦታ
አሜን።
ይሄ ተአምር ይገለጣል።
ይገለጣል፣
አርባ ምንጭ ላይ ተአምር እናያለን።
እናያለን በደንብ።
የነበረ አዚም እግዚአብሔር ሊቀሰቅስ ስለፈለገ ነው። ምክንያቱም ዓለም ሁሉ ነው የሰማው የእነዚህን ሰዎች መደብደብ፣ ዓለም ሁሉ ነው የሰማው።
በጣም
ስለዚህ እግዚአብሔር ዓላማ አለው። በዛች አድርጎ መንፈሱን ሊገልጥ ፈልጓል እዛች ምድር ላይና ለብዙዎች መዳን እንደሚሆን አምናለሁ። ሶስት ሰዎችን አገኘ ሐዋርያው ጳውሎስ በዚህ ውስጥ። አንድ ያመኑትን አገኘ፣ አንድ ደግሞ reserve የሆኑ ይሄ ነገር ምንድን ነው ብለው ያላመኑ ግን ነገሩን የሚታዘቡ፣ ሌላ ደግሞ አመፀኞች፣ ሶስት ሰዎችን አገኘ እዚህ ቦታ ላይ። ስለዚህ እና አይመርም አገልግሎታቸውን ሶስት ሰውን ያፈራል። አንድ በአመፁ የሚቀጥል ሊኖር ይችላል። አንድ ደግሞ የሚያምን ይኖራል፣ እነሱን ይለያሉ። አንድ ደግሞ ቁጭ ብሎ የሚታዘብ ልክ እንደ ሴትዮዋ ማተቤን በጥሳለሁ የሚሉ ብዙም ሊኖሩ ይችላሉ።
እውነት ነው።
እግዚአብሔር አምላክ ስላደረገላቸው ነገር ሁሉ እጅግ አድርገን እናመሰግናለን። ግን ጤናቸው ለተጎዱ ሰዎች መጽናናትና አካላቸው በሰላም እንዲመለስ በተለይ ወንድማችን ተመስገን ምትኩ እጅግ በጣም ከዚህ በፊት መከራ ይደርስበት ነበር አሉ። ከዚህ የመጀመሪያው አይደለም እሱ በጣም በተለያየ ጊዜ የዞኑ አስተባባሪ ነው። በጣም ደፋር የሆነ ልጅ ነው አሉ። ብዙ መከራዎችን አሳልፎ ዛሬ ደግሞ በጣም ደበደቡት። Target አድርገው እሱን ሊመቱት ነው የመጡት። Anyway እግዚአብሔር ደግሞ ከረዳን ለሚቀጥለው እንጋብዘዋለን። አባ ዮናስ አይመረ ጋር ተነጋግረናል። በቃ ከኛ ጋር በጣም በሚዲያ እንደሚሰሩ እንትን ብለዋል፣ ቃል ገብተዋል። እንግዲህ ኔትወርክ ነው ችግራቸው፣ አቅም ነው ችግራቸው። አቅማቸው እየጎለበተ ሲሄድ በሰፊው የሚዲያን ስራ እንሰራለን፣ ነፍሳትንም እንማርካለን ማለት ነው። እስቲ አባ ዮናስ የምትጨምረው ይኖራል ብዬ አስባለሁ። ግን ከዛ በፊት አንድ መምህር አለ፣ የኦርቶዶክስ መምህር ቀረርቶ አሁን በኃይለኛው መንገድ ተነስተዋል አሉ በአመጻቸው።
አለ የተነሳ የዘመረው
እስቲ ያው ሰው ይስማ።
እሱ ላይ ነው እኔ መናገር የምፈልገው።
እሺ። ዲቦራ እግዚአብሔር ይባርካት። በጣም የምትገርም ልጅ ናት። እሷ ነች የምትልክልኝ link ኦችን አንዳንዴ እኔ ለማግኘት ስቸገር
በጣም
ልካልኛለች። I think አዎ ልካልኛለች። እስቲ ስሙትና ይሄንን መዝሙር
ከዛሬ ስንትና ስንት በፊት ባባ ያው ቆመሽ የነበርኩ ነበር። ኢየሱስ
ያንተን ስብከት ነው ያወጡት ደግሞ።
አዎ፣ በጣም።
አዋጅ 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 አዋጅ! ያልሰማህ ስማ፣ የሰማህ አሰማ። እነዚህ መናፍቃን ከውጭ ሆነው ቤተክርስቲያንን መዋጋት ሲያቅታቸው ውስጥ በመግባት በእኛ ቆብ፣ በእኛ ቀሚስና በእኛ መስቀል ኑፋቄያቸውን እየዘሩ ዶግማችንና ቀኖናችንን ስርዓታችንና ትውፊታችንን ለመለወጥ እንቅስቃሴ እያደረጉ እንደሆነ መረጃ ደርሶናልና የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሀገርም በውጭም ያላችሁ ይህንን በመገንዘብ ራሳችሁን እንድትጠብቁ ቤተክርስቲያን መልእክቷን ታስተላልፋለች። በሀገርም በውጭም በየትም ያላችሁ የተዋሕዶ ልባችሁ በሉና ተነሱ ታሪካችን ይብቃ ምድረ ተሐድሶ ተራራ ትካ። ተነሳ ወገን ተነሳ፣ ተነሳ ክርስቲያን ተነሳ፣ ዶግማችን እንዳይረሳ፣ ቀኖና እንዳይረሳ። መጥቷል በኢየሱስ ስም ጽድቅን ሊያስፈታ፣ በልና መልሰው የለም አዲስ ጌታ። አንዲት ጥምቀትና አንዲት ሃይማኖት አለች ተዋሕዶ የተረከብናት። ተነሳ ሕዝቤ ተነሳ፣ ተነሳ ወገን ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ። በለዮዲት ጉዴ በግራኝ አይመድ ገዳም ሲፈርሳየው ከአገር ሲታረድ ትናንት የሆነብን ሳይወጣ ቁጭቱ ዳግም ተነሱባት ጡቷን የጠቡት። ተነሳ ወገን ተነሳ፣ ተነሳ ክርስቲያን ተነሳ፣
በቃ በቃ በቃ።
እንዳይረሳ።
ይሄ ነው እንግዲህ እንድትሰሙ ስለፈለግን ነው። እንግዲህ ይሄ ሰው ምህረተአብ ይባላል፣ መምህር ነው ተብሎ በየሀገሩ ወንጌልን በአውደ ምሕረት የሚያስተምር ሰው ነው። በጣም የሚያሳዝን አመፅን ነው የሚያስተምሩት እንጂ እነዚህ ሰዎች ወንጌልን አይደለም። መጽሐፍ ቅዱስ የማይለው ነው። ዝማሬውን ራሱ ስትታዘቡት ቀረርቶ ነው። ይሄ ለጦርነት በሚነሳሱ ጊዜ ድሮ አባቶቻችን የሚሸልሉትን ሽለላ ለምን ጠላትን ለመመከት ለማስፈራራት የጋር ዳር ድንበርን ለማስጠበቅ የሚሸለል ሽለላና ፉከራ ለእግዚአብሔር ቤት ለወንጌሉ እንዴት ተብሎ ሊዘመር ይችላል? ለምሳሌ ተነሳ ህዝቤ ተነሳ፣ ተነሳ ወገን ተነሳ፣ የጥንቱ እንዳይረሳ፣ በሀገርም በውጭም የምትኖሩ በሙሉ ተነሳ ወገን ተነሳ፣ ክርስቲያኑ በሙሉ ቀኖናችን ተደፍሯል፣ ዶግማችን ተደፍሯል፣ ይቀየርልን ይውጣልን ለሚሉ ሐራጥቆ ታድሶ ሐራጥቃን።
አዎ አስወጣው መሰለኝ።
Okay፣ አባይናስ መጥተዋል። I think
አለው።
Okay፣ አባይናስ መጥተሃል። ጌታ ይባርክ።
አዎ አለው። አንተን ነው ያስወጣህ እኮ።
እኔን ነው ያስወጣኝ አይደል?
አዎ አንተን ነው ያስወጣህ። እኔ እንደውም እየፈለኩ ነው።
ለኔ ደግሞ አንተንም አስወጥቶ አየሁኝና እኮ ግራ ገባኝ። እሺ
አይ አንተን ነው ያስወጣህ።
በቃ እስቲ በዚህ በቀረርቶው ላይ አንዳንድ ነገሮች እንነጋገር። ይሄ እውነት መጽሐፍ ቅዱሳዊ ነው ወይ?
እንግዲህ ይሄን መዝሙር ቆይቷል። ይሄ ወንድም ከዘመረ ወንድም አልለውም እኔ ማለት በክርስቶስ ኢየሱስ ዳግም ለተወለዱ ነው። ወንድሞች በወንድሞች ህብረት ለተካተቱና መጽሐፍ ቅዱሳዊ መዝሙር አይደለም፣ ቀስቃሽ መዝሙር ነው። ሰዎችን ለአመፃ የሚያነሳሳ ነው። ከዚህ በፊትም ተናግረንበታል እና ውስጠ ምስጢሩን ራሱ ስታየው ከእግዚአብሔር ቃል ውጭ የሆነ ዝማሬ ነው። ማለት አንዲት ሃይማኖት አንዲት ጥምቀት ከተዋህዶ ሌላ የለችም ብሎ ዘምሯል እና እሺ ለተዋህዶ ይቅና እንበል፣ ግን አንዲት ሃይማኖት ተዋህዶ ብቻ ናት? መጽሐፍ ቅዱስ እንደዛ ይላል ወይ? ኤፌሶን 4 ላይ ነው ያለው እና አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ስለዚህ አንዱን ሃይማኖት እንደ እግዚአብሔር ቃል ማስተማር፣ አንዱ ጥምቀት እንደ እግዚአብሔር ቃል የሁሉም አባት የሆነውን መናገር እንጂ ያ ሃይማኖት ያ ጥምቀት ኦርቶዶክስ ነው ብሎ መናገር ትክክል ነው ብዬ አላምንምም። መጽሐፍ ቅዱስም አይደግፍም። ኦርቶዶክስ አይደለችም። ምክንያቱም እንደ እግዚአብሔር ቃል ስናየው ከዚህ ነገር የወጣ ነገር ነው ያላት። ከዚህ በፊት ይኑራት እንጂ አሁን ላይ ባለ ነገሯ የወጣ ከእግዚአብሔር ሐሳብ የወጣ ነገር ስላላት አንድ ሃይማኖት ብለን አንልም። እና ስናስበው ይሄ ሰው እንደውም ሰው ሁሉ ኦርቶዶክስ እንዲሆን የሚታገል ሰው ነው።
አንልም።
አዎ ሰው ሁሉ ኦርቶዶክስ እንዲሆን ከኦርቶዶክስ ውጪ ሰው ጠፍቷል ብሎ ነው የሚያስበው። አይደለም። አንድ ሰው ጠፍቷል ከዘላለም ሕይወት ከእግዚአብሔር መንግስት የጠፋ ነው የሚባለው ዳግም ሳይወለድ በክርስቶስ ኢየሱስ ሳይሆን ሲቀር ነው። አዎ ሰው ክርስቶስን ሲቀበል ነው፣ የሁሉ ጌታ የሆነውን ጌታ ሲቀበል ነው ዳግመኛ ተወልዶ ተስፋ ሊኖረው የሚችለው፣ ሃይማኖት ሊኖረው የሚችለው፣ እንደገና ደግሞ የሁሉም አባት እግዚአብሔር ሊኖረው የሚችለው። እና በጠቅላላ ስናየው አሁን ህዝቡን የሚያደናግሩት አንድ ሃይማኖት ኦርቶዶክስ ናት ብለው ነው። አይደለም፣ አይደለም፣ አይደለም። ይሄ ጠባብነት ትክክለኛ ያልሆነ አስተሳሰብና አመለካከት ነው። መዝሙሩም ትክክል አይደለም። ሌላው ልል የምፈልገው በሐዋርያት ስራ ምዕራፍ 21 ቁጥር 27 እስከ 29 ላይ ምን የሚል ቃል አለ መሰለ? ሰባቱም ቀን ይፈጸም ዘንድ ሲቀርብ ከእስያ የመጡ አይሁድ በመቅደስ አይተውት ህዝቡን ሁሉ አወኩና የእስራኤል ሰዎች ሆይ እርዱን፣ ህዝብን ህግንም ይህንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው። ጨምሮም የግሪክን ሰዎች ደግሞ ወደ መቅደስ አግብቶ ይህን የተቀደሰ ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑበት ይላል። እና ምንድነው ልል የምፈልገው እዚህ ላይ ህዝብን ሁሉ አወኩና ይላል።
ያስ
በጣም ህዝብን ማወክ ይሄ በእውነት ተገቢነት ነው ወይ? አሁን ህዝቡ ለምን ታወከ ብለን ስንል እምነቱን ስለማያውቅ ታወከ ነው መልሴ።
በቃ
ሃይማኖቱን አያቅም፣ የእግዚአብሔርን ቃል አያቅም፣ ያልተማረ ነበረ።
በቃ
ከዚህ የተነሳ ሁልጊዜ የሚያየው እነሱን ስለነበረ ለገዛ ዓላማቸው ለጥቅማቸው ነው ያወኩት ህዝቡ። አንዳንድ ሰው ሰነፍ ስለሆነ ማስተማር ስለማይችል እውነትን መግለጽ ስለማይችል ምን ያደርግ መሰለ? ህዝብን ያውካል።
Yes.
የሁላችሁ ተነስቷል፣ እንደዚህ እንደዚህ መቅደስን የሚያረክስ እንዲህ እንዲህ። አሁን እኮ በእነ አመረ ላይ የተነሳው ህዝብ የእነ አመረን ትምህርት አውቆ አይደለም፣ የተሐድሶን ከኦርቶዶክስ ለይቶ እኮ አይደለም፣ አውቀው እኮ ነው።
አይ
አውቀውት በቃ አወቁት፣ አወኩት።
ተው
በቃ መጡብህ እነዚህ ሰዎች ይኸው እንዲህ መቅደስ የሚያረክሱ እንደዚህ እንደዚህ የሚሰሩ፣ ከዚህ በፊት እንደውም የውሻ ስጋ የሚያበሉ ነበር የሚባለው፣ ከሰማይ ገንዘብ የሚያንጠባጥቡ የተለያየ ነገር።
ተነሳ።
አሁን ደግሞ ይኸው ቤተክርስቲያን የሚያፈርሱ እንዲህ እንዲህ ተነሳ ህዝቤ ተነሳ አይነት አሁን እንደዚህ አድርገው ንጹሁን የዋሁን የእኛን ህዝብ የሚያውኩ ሰዎች አሉ፣ ለአመፃ የሚያነሳሱ ሰዎች አሉ። እና ከዛ በኋላ ምን ያደርጋሉ? አቅም ያገኙና እጃቸውን ይጭኑብሃል ማለት ነው።
በቃ
አቅም አግኝተው በአርባ ምንጭ እጃቸውን በነ መጋቤ ብሉይ አይመረና በሌሎችም ላይ በህብረቱ ላይ በቤተ ክርስቲያኒቱ ላይ እጃቸውን የጫኑት እኮ ስላወኩ ነው። የታወከ ህዝብ አግኝተው ነው። የታወከ ህዝብ በቃ
ለዚያውም የሚዘርፍ አባናስ፣ ለዚያውም የሚዘርፍ ሞባይል የሚዘርፍ።
ለምንድን ነው የኛ ህዝብ የሚታወከው? ለምንድን ነው የምትታወኩት የሚል መልእክት አለኝ። ታውካችሁስ ለምን የማታምኑበትን ያልመረመራችሁበትን ነገር ባላያችሁት ባልመረመራችሁት ነገር ተባባሪ የአመፃ ተባባሪ ሆናችሁ የምትነሱት ለምንድን ነው የሚል ጥያቄ አለኝ። ከሐዋርያት ሥራ ምዕራፍ 21 ቁጥር 27 እስከ 29 ጀምሮ ልትታወኩ አይገባም። ቆም ብሎ ያን ጊዜ እስቲ ምንድን ነው ጉዳዩ፣ እስቲ ልመርምረው፣ እስቲ ጊዜ ይሰጠኝ፣ እስኪ ላጥናው ይባላል እንጂ ደም ከሚያፈስ ጋራ ተነሳ ካለ ህዝብ ጋራ ተነስቶ ታውኮ ሃይማኖቴ ብሎ መነሳት ተገቢ ነው ወይ? ይሄ ትክክል አይደለም፣ ትክክል አይደለም። ነገ ተነጎዲያ ትጸጸትበታለህ። አብረ ደም አፍስሰ ከሆነ፣ አብረ ወንድምህን ገለ ከሆነ፣ አብረ አፍንጫ ሰብረ ከሆነ፣ ሌላም ሌላም ነገር አድርገ ከሆነ ነገ እያንዳንድህ ትወቀሳለህ በመንፈስ ቅዱስ። ስለዚህ ወገኖች አትታወኩ።
እግዚአብሔር አዋኪ አምላክ አይደለም። ተነሳ ብሎ ቀስቅሶ ለአመፅ እንድትነሱ የሚያደርግ አይደለም። ይሄ የሰነፍ አስተማሪዎች ተግባር ነው። ይሄ ራሱ መዝሙሩ የሰነፍ መዝሙር ነው። የሰነፍ መዝሙር ነው። ከዛ በኋላ ነው እየጮሁ እጃቸውን ጫኑበት ብሎ የሚለው። ከዛ ምን ይላል? በሙሉ የሐዋርያት ሥራ ምዕራፍ 21 ስትመለከቱ ከተማውም ሁሉ ታወከ ይላል። ከዛ ከተማው በሙሉ ታወከ፣ ህዝቡም ሁሉ ተሰብስበው ጳውሎስንም ይዘው ከመቅደስ ውጪ ጎተቱት፣ ወዲያውም ደጆች ተዘጉ ይላል። የተወሰነ ህብረተሰብ ብቻ ሳይሆን ከዚያ መልስ ከተማው ሲታወክ እንመለከታለን። ከዛ በኋላ ነው እነዚህ የበለጠ እነዚህ ካህናት አቅም አግኝተው ጳውሎስን ወደ መጎተት የመጡት እንጂ ጳውሎስ በእነሱ የሚጎተትም እንደገና ደግሞ እጃቸውን የሚጭኑበት ሰው አይደለም፣ አይደለም፣ አይደለም። ሌላ ቆይ ቢንዬ ትጨምራለህ። አንድ ሀሳብ ልጠቅልልና እንትን ክብር ለእግዚአብሔር ይሁን።
ቀጥል ቀጥል።
ከዛ መልስ ደግሞ ጎተቱት ብሎ ይላል። ወዲያውም ደጆቹ ተዘጉ። እንደገና ደግሞ ሊገድሉትም ሲፈልጉ ይላል። እዚሁ የሐዋርያት ሥራ 21ን በሙሉ ነው እንድታነቡ የምፈልገው። ሊገድሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው ሻለቃ ወጣ። እርሱም ያን ወታደሮችን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውና ወታደሮቹን ባዩ ጊዜ ጳውሎስን መምታት ተዉ። መጎተት ብቻ አይደለም፣ መምታት ደረጃ ላይ ደርሰው ነበረ። እጅ መጫን ብቻ አይደለም፣ እጃቸውን ብቻ አይደለም የጫኑበት፣ የጎተቱት ብቻ አይደለም። አሁን የህዝብ ድምፅ አግኝተዋል። የታወኩ ሰዎች አብረዋቸው ናቸው። አዎ፣ እና ከዛ በመነሳት ጳውሎስን እስከ መምታት ደረጃ ደረሱ። አንዳንድ ሰዎች የሚመቱን እኮ ህዝብን ካወኩ በኋላ ነው። ህዝብን በአመፃ ካነሳሱ እንዲህ እኮ ሊሆንብህ ነው። እና ይሄ ህመም እኮ የትም በኢትዮጵያውያን በሙሉ ነው ያለው። በሀገር ደረጃ በለው፣ በእምነት ደረጃ በለው፣ በተለያየ በጣም የኛ ህዝብ አሁን fully information ይዞ አይደለም የአመፅ ተባባሪ የክፋት ተባባሪ የሚሆን፣ ታውኮ ነው።
Yes. በዓሉ አሉ።
እንዲህ ልትሆን ነው፣ እንደዚህ እንደዚህ ልትሆን ነው ምናምን እና በአንተ ላይ ንጹህ በሆነ ወንድም በአንተ ላይ ተነስቶ ገጀራ ይዞ ይመታሃል፣ ይደበድብሃል። እነሱም ደግሞ አቅም ያገኙና አንተን መምታት ይጀምራል። እነዚህ ካህናት ጳውሎስን የሚመቱት አይደሉም፣ አቅም አግኝተው ነው የመቱት። ለምን?
Yes.
ያወቁት ህዝብ አብሮ የተባባሪ የሆነ ህዝብ ስላለ። አሁን እነዚህ በአርባ ምንጭ ያሉ ሰዎች እኮ ካህናት ምንም ነገር የላቸው፣ እውቀታቸው ውሱን ነው። ያውቃሉ እንደሚረቱ ከነመምህር አእመረ ጋራ ቢነጋገሩ አይደለም ከህብረቱ ጋር ከአስተማሪዎች ጋር አይደለም ከህብረቱ ጋር ቢነጋገሩ እጅ በአፍ እንደሚጭኑ ያውቃሉ።
መልስ የለውም።
አዎ መልስ እንደሌላቸው ያውቃሉ። ግን ምን ያደርጋሉ? ህዝብን አውከው ተነሳ ብለው በቃ አነሳስተው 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 ከዛ በኋላ እስከ መምታት ደረጃ አፍንጫ እስከ መስበር ደረጃ የደረሱት ከዚህ የተነሳ ነው እንጂ አቅም ኖሯቸው አይደለም። እና አመረን ያህል ሌሎችንም ሰዎች እስከ መጎተት የደረሱት አውከው ነው። እና ህዝቤ ሆይ አትታወክ፣ ያገኘ አይንዳህ አያውክህ። ይኸው መመዘኛው መጽሐፍ ቅዱስ።
አሜን።
የመጣ ካህን ሁሉ በቃ እኮ ሃይማኖት እንዲህ ሊል ነው ብለህ ለምን ትነሳለህ? ለምን ትታወካለህ? እስቲ ቆይ አባቴ፣ አንዲት እናት እኮ ምንድን ነው ያለችው? አንድም ካህን ምን አሉ? ቆሙና መጥተው ስብከት የላቸው ምንም ነገር የላቸው። ምዕመናን እልል በሉ እልል በሉ ሲል ህዝቡ ተያይዞ እልል አለ። ከዛ አንዷ ብልህ ሴትዮ ጠጋ አለችና ምን ተገኝቶ ነው እልል የሚባለው አባቴ አለች። እሱማ በኋላ ይነገርሻል፣ አሁን ዝም በይና እልል በይ። እልል ማለት እንዳለ ሁሉ ማወክም አለ። ስለዚህ ምን ተገኝቶ ነው ምን ተገኝቶ ነው ብሎ ለምንድን ነው የማትጠይቁት? ምን ተገኝቶ ነው? እነዚህ ሰዎች ምን አደረጉ? እነዚህም እኮ ተሐድሶ ተብለው የተባረሩት እኮ የኦርቶዶክስ ቤተክርስቲያን ልጆች ናቸው። ያም ደግሞ ካህን የኦርቶዶክስ ከሆነ እስቲ እንጠይቅ፣ ምናልባት እኮ እናንተም ጋር ስህተት ሊኖር ይችላል ብሎ የሚመረምር ህዝብ እንዴት ይጠፋል? እንዴት ነው ዝም ብላችሁ ታውካችሁ የምትነሱት? የአመፃ ተባባሪ፣ የደም አፍሳሽ ተባባሪ ብትሆኑ። ብዙ አሁን እዚህ ፌስቡክ ላይ የሚሰድቡን ሰዎች የሚገለምጡን ሰዎች እኮ የታወኩ ሰዎች ናቸው። በአንድ ወቅት ቤተክርስቲያን ታውከው ተቀስቅሰው ነው የሚንጫጩት እንጂ አሁን ስለ እምነታቸው የሚያውቁት ወይም ልዩነቱን ተረድተው ወይ ተገንዝበው ወይ አስተውለው አይደለም።
አይደለም።
እና በጣም በጣም ነው የሚያሳዝነው። ከዛ በኋላ እንደውም ምን ይላል መሰለ፣ ይሄው የሐዋርያት ሥራ ምዕራፍ 21 ቁጥር 27 እስከ 36 ላይ ብዙ ህዝብ አስወግደው እያሉ እየጮሁ ይከተሉ ነበር ይላል። የታወኩ ሰዎች እኮ ናቸው አስወግደው ወደ ማለት የመጡት። አስወግደው። እስቲ አሁን ጳውሎስ የሚወገድ ሰው ነው ወይ? አሁን ምን የተረዱት ኖሮ ነው ብዙ ህዝብ አስወግደው ማለታቸው ጳውሎስ?
ስለታወኩ፣ ስለተቀሰቀሱ፣ መንፈሳቸው ስለታወከ፣ emotional ስለሆኑ ነው። አስወግደው እያሉ እየጮሁ ይከተሉት ነበረ ብሎ ይናገራል። ወደ ታች ደግሞ ሄደን ስንመለከት እነዚህ የህዝብ አለቆች በጳውሎስ ላይ እየጮሁ እጃቸውን ወደ መጫን የደረሱት እንግዲህ ከዚህ የተነሳ ነው። ህዝቡ መጮህ ጀመረ። የታወከ ህዝብ እጅ መጫ አብሮ በህዝቡ ላይ እጅ መጫን ጀመረ፣ መጮህ ጀመረ። ከዛ በኋላ እንደገና ደግሞ መንጫጫት ስለጀመረ እነዚህ ሰዎች ጳውሎስን መጎተት፣ መደብደብ፣ እንደገና ደግሞ እጅ መጫን ደረጃ ላይ የደረሱት ከዚህ የተነሳ ነው። አሁን እዛ አርባ ምንጭ በጣም እርግጠኛ ነኝ ጥቂት ሰዎች ናቸው ለአመፃ የተነሱት። ግን አብዛኛው ህዝብ የተነሳበት ትልቁ ምክንያት ምን እንደሆነ ታውቃለህ? በጣም የሚገርመው አብዛኛው ህዝብ የተነሳው ስለቀሰቀሱት፣ ስላወኩት ነው። ሃይማኖትን ሊበጠበጥ ነው። እነዚህ ሰዎች ሃይማኖትን ሊያፈርሱ የመጡ ናቸው፣ እንደዚህ እንደዚህ የሆኑ ናቸው ብሎ ሲሉት ኧረ በለው ሃይማኖቴ ብሎ ብሎ ተነሳ። ከዛ በኋላ አቅም አገኙና መተው ደበደቧቸው ማለት ነው። ስለዚህ ወገኖቼ በጣም በጣም አስቡበት። ማንም እየተነሳ አንዴ ባህታዊ እነ ማርያም አያውኳችሁ፣ እንደዚህ እንደዚህ ነው አይበሏችሁ፣ አንዴ ደግሞ ካህኑ እየመጣ እንዲህ አይበላችሁ። መርምሩ። የ information ዘመን ነው። መጽሐፍ ቅዱሳችሁን አንብቡ። አዎ አጥኑ። የእምነታችሁን ኃይል፣ የእምነታችሁን ጀማሪና ፈጻሚ ተመልከቱ። ሰዎች እየመጡ አያውኳችሁ፣ ለአመፃ ደም ለማፍሰስ ለተለያየ ነገር አያነሳሷችሁ ብዬ ዛሬ የሀገሬን ህዝብ በሙሉ መክራለሁ። በእምነት ደረጃ ብቻ ሳይሆን በሀገርም ደረጃ
በሀገር ደረጃ
ለጥቅማቸው የተነሱ ሰዎች አይቀስቅሷችሁ፣ አትቀስቀሱ፣ በማንም ሰው አትሰበኩ። ግራና ቀኙን ተመልከቱ፣ አጥኑና stand አድርጉ እንጂ ዝም ብላችሁ ከማንም ጋር stand ማድረግ ጥሩ አይደለም። አብዛኛው ሰው አሁን stand ሲያደርግ ገብቶት አይደለም። የተወሰኑ ተንኮለኞች ግን ጥቅመኞች ግን በዛ ውስጥ ይጠቀማሉ። ህዝብን አሳምፀው አውከው በዛ ውስጥ የትርፋቸውን ተስፋ ይበላሉ ማለት የተለያየ ዘመናቸውን ያራዝማሉ። የአመፃ ስራቸውን እየቀጠሉ ያደርጋሉ ማለት ነው። ግን ያ ህዝብ ታውኮ ነው እንጂ ገብቶት አይደለም። እንደውም አንዳንዱ ደብድበውን አንዳንድ ጊዜ እኛ እኮ ሳይገባን እኮ ነው ምን እናድርግ ይቅርታ አድርጉልን ብለው እኮ በጓዳ ሁሉ የጠየቁን ሰዎችን ያውቃሉ። የደበደቡን ሰዎች ምናምን። እና እባካችሁ አትታወኩ፣ የሀገሬ ህዝብ አትታወክ፣ ለማንኛውም ነገር አትነሳ፣ ለአመፃ አትነሳ። እውነትን በአመፃ በሚከለክሉ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል ሮሜ 1:18 ላይ። የእግዚአብሔር ቁጣ ነው የሚመጣባችሁ። አዎ፣ ስለዚህ ለአመፅ እግዚአብሔር አይወድም፣ ክፋት እግዚአብሔር አይወድም። ተነሳ የሚልህን በመዝሙር ሊመጣ ይችላል፣ በስብከት ሊመጣ ይችላል፣ በነፍስ አባትነት ሊመጣ ይችላል። ለደም ማፍሰስ፣ ለአመፃ፣ ለግድያ፣ አፍንጫ ለመስበር፣ ለተለያየ ነገር ተነሳ የሚል ከሆነ አትነሳ፣ ከሰፈር አትውጣ። እንዴ እግዚአብሔር ደም አፍሳሽ አይደለም። እግዚአብሔር ገዳይ አይደለም። እግዚአብሔር ተበቃይ አይደለም። ለምንድን ነው የምንታወከው? እንዴ ምናልባት እኮ ገማልያል እንኳን ከእግዚአብሔር ጋር ስትጣሉ እንዳትገኙ አይደል እንዲህ ያለው? ከእግዚአብሔር ጋር እንዴ ከእግዚአብሔር ከሆኑ ልታጠፏቸው አትችሉም፣ ከእግዚአብሔር ጋር ስትጣሉ እንዳትገኙ አለ። ስለዚህ ከእግዚአብሔር የሆነ ሰው አይጠፋም። አገር ቢገለበጥበት የተለያየ ነገር ቢመጣበት ከእግዚአብሔር የሆነ አይጠፋም። ስለዚህ ወገኖቼ የኢትዮጵያውያን ሕዝብ በእምነት ደረጃ ብቻ ሳይሆን በማንኛውም area የወገኔ የሀገሬ ሕዝብ ታውከህ አትነሳ። ዝም ብለህ እየተቀሰቀስክ ወነኛ ሆነ አትውጣ። ዘመኑ የ information ዘመን ስለሆነ አንብብ፣ ተረዳ፣ ግራና ቀኙን እይ፣ ጠይቅ፣ አስተውል። ከዛ በኋላ ነው ቀስ ብለህ stand፣ ቀስ ብለህ መነሳት ያለብህ የሚል መልእክት አለኝ። ክብር ለእግዚአብሔር ይሁን። ቢንዬ ላንተ እሰጣለሁ።
ጌታ ይባርክ። በእውነት የሚገርም ነገር አዋኪዎችን ጥሩ አድርገህ በማብራሪያ ሰጥተናል። እኔም አንድ የሚያውኩ ሰዎች እንዳሉ እኮ ተገነዘብኩና ከአባ ዮናስ ጋር የሚሄድ መልእክት ነው ብዬ ሐዋርያት ስራ ቅድም መጨረሻውን ያነበብኩት ግን ከላይ ከቁጥር 1 ጀምሮ ያለውን ላንብብላችሁ ወገኖቼ ሆይ። አሁን እሱ ባለው ላይ በተለይ ሁሉም አይደሉም የተነሱት፣ እውነት ነው። ሁሉም ኦርቶዶክስማ አልተነሱባቸው። ነገር ግን ስራ ፈቶችን እንዳነሳሱባቸው መግለጽ እፈልጋለሁ። ይሄ የአይሁዶች ባህሪ ነው። አሁንም እነዚህ ሰዎች ያደረጉት ይሄንን ነው። ምክንያቱም መምህር አይመረ ሲናገር ሰምቼዋለሁ። አንዱ በተለይ አንዱ በጣም የፈረጠመው በጣም ግዙፍ ነው አለ። እሱ ነበር አለ በቃ እነዛን ንብረቶቻችን በሙሉ እየረጋገጠ ሲሰባብር የነበረው። ምክንያቱም ጉልበት አለው፣ ማንም ሊያቆመው አይችልም። እነዚህን ሰዎች ይመለምሉና ያውኳቸው የነበሩት እነዚህ ካህናቶች ናቸው። እንደዚህ ይላል ከቁጥር 1 ጀምሮ ላንብበው እስኪ።
በአንፊጶልና በአጶሎኒያ ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበር። ጳውሎስ እንደ ልማዱ ይላል ይኸውላችሁ ወደ እነርሱ ገባ። 3 ሰንበትንም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህን እኔ የምሰብክላችሁ ኢየሱስ ክርስቶስ ነው ይል ነበር። ከእነርሱም አንዳንዶች ተረድተው ከሚያመልኩ ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ። ህዝብንም ሰብስበው ከተማውን ሁሉ አወኩ። ወደ ህዝቡም ያወጧቸው ዘንድ ፈልገው ወደ ኢያኖስ ቤት ቀረቡ። ባላገኟቸውም ጊዜ ኢያኖስና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል። ኢያሶንም ተቀብሏቸው እነዚህን ሁሉ ኢየሱስ የሚሉት ሌላ ንጉስ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። ህዝብና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው። እንግዲህ ወገኖቼ እዚህ ጋር ከላይ ያነበብኩት ክፍል ላይ አንደኛ የሰበሰቧቸው ሰዎች ስራ ፈቶችን ኃላፊነት ያላቸውን ልጆች አይደለም።
ያ
ዝም ብሎ ተደባዳቢ የመንደር ልጆችን በማወክ ደግሞ የሰጧቸው information እዚህ ጋር ስታይ አባ ዮናስ የስህተት information ነው የሰጧቸው።
yes
አንደኛ ግብርን ይቃወማሉ በሚል ህዝቡ በሚመቸው አሁን ህዝቡን ምን ይሉታል መሰለ፣ ይሄ የአባቶችን አጥር የሚያፈርስ ተቃዋሚ መጣብን ብለው ነው የሚነግሩት። ሃይማኖት ማተብን የሚያስበጥስ ወኔ የሌለው ትውልድ መጥቷል፣ በነጭ ለባሾች የተበከለ ትውልድ ብለው ያ ትውልድ በአሏሉ ነው የሚነሳው።
በጣም
እንዳልከው ምንም information የለውም፣ ምንም የመጽሐፍ ቅዱስ እውቀት የለውም። ብቻ ክር ያስራል፣ ኦርቶዶክስ ነኝ ብሎ ሁሉ ሄዶ ይሳለማል።
በጣም
አባቶችን እንደ ልማዱ እንዳደግንበት ሁሉም ሰው ያከብራል። በዛ መልኩ ያለውን ወጣት ይጠቀሙታል። በቃ ጃስ ይሉታል። እንደዚህ ነው ያደረጉባቸው ሐዋርያቶች ላይ። ከዛ ግን የሚገርመኝ ቁጥር 18 አካባቢ ያለውን አነባለሁ። ከዛ በፊት ከ10 ጀምሮ ላንብበውና እዛ ጋር አስተዋይ ሰው ያገኛሉ። ወዲያውም ወንድሞች ጳውሎስን ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እንደገና አሁንም ምኩራብ ነው የገቡት። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩ። ነገሩ እንደዚህ ሆነን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ። ወገኖቼ ሆይ ቅድም መልእክት እንደነገራችሁ ወንድሜ አባ ዮናስ ቃሉን ለመመርመር እድል ስጡ። ወገኖች ጃስ ስትባሉ አትሂዱ። እነዚህ ሰዎች አስተዋይ ነበሩ።
አሜን።
ሰዎች የቤርያን ሰዎች ይሄ ነገር እውነት ሊሆን ይችል ይሆንን ብለው መረመሩት ቃሉን። አሁን እነዚህ ደብዳቤዎች እኮ ነገ እግዚአብሔር በኃይል ሊያስነሳቸው ይችላል። በቅባት በቀል ሊያስነሳቸው ይችላል።
Yes
ልክ ሐዋርያው ጳውሎስ እንዳደረገው እስጢፋኖስን እንዳስገደለ እንደተባበረ እነዚህም ሰዎች እርግጠኛ ነኝ አሁን በመንፈስ የሚገባኝ ከደብዳቤዎቹ ለወንጌል እሳት የሚነሱ ይኖራሉ።
አሜን
ዘር ነው የዘሩት እነዚህ ሰዎች። እነዚህ አጥንታቸው ይሰበር እንጂ ግን ዘር ዘርተው ነው የወጡት አርባ ምንጭ ላይ። ምክንያቱም ቃሉን የሚቀበሉ ሰዎች አሉ፣ መርምረው የሚቀበሉ ሰዎች አሉ።
አሜን።
ይሄ የወንጌል ባህሪ ነው። ሁሉም አይቀበሉም፣ ሁሉም አይድኑም፣ ግን የሚቀበሉ አሉ።
ያ ትክክል።
ስለዚህ አሁንም ወረድ ብለን ስናይ ደግሞ ስለዚህም ከነርሱ ብዙ ከግሪኮች የነበሩ ሴቶች ወንዶች ጥቂት አይደሉ አመኑ። በተሰሎንቄም ያሉት አይሁድ ግን ጳውሎስን በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወዲያው ደግሞ መጡና ህዝቡን አወኩ ይላል። ደግሞ የአይሁድ ስራ ህዝብን ማወክ ነው። ተነጋግረው መፍታት አይችሉም። ሐዋርያው ጳውሎስ እኮ ቁጭ ብሎ ነበር የሚነጋገረው በምኩራብ፣ ኢየሱስ ክርስቶስ እንደሆነ ያስረዳ ነበር። አንዳችም ግን challenge ሊያደርገው የሚችል ስለጠፋ ምንድነው ህዝቡን ማወክ። አወኩ ያልከው ነገር በጣም ውስጤን ስለነካኝ ነው።
በጣም
በቃ እዚህ ጋር አሁን ብዙ ቦታ ህዝቡን አወኩ ይላል። ከቦታ ቦታ ሄዱና ህዝቡን ያውካሉ። ስለዚህ እባካችሁ የሰይጣን መጠቀሚያ የምትሆኑ በየሰፈሩ የምታውለሉ ወንድም እህቶቼ አስተውሉ። ይጠቀሙባችኋል እነዚህ ሰዎች በስመ ሃይማኖት ማለት ነው። ለእናንተ ግን ህይወት እንዲሆንላችሁ ነው እነዚህ ሰዎች ዋጋ እየከፈሉ ያሉት። ሲኦል እንዳትወድቁ፣ እንዳትጸጸቱ። አንድ ሰው ከሞተ ጊዜ አንዴ ነው የሚሞተው፣ ከዛ ፍርድ ነው።
ፍርድ ነው። ያ
በሰማይ ቅዱሳን አሉልህ ተክልዬ አሉልህ እያሉ የሚያታልሏችሁ ወደ ሲኦል ሊከቷችሁ ነው። እውነቱ የሚነግሯችሁ ይሻላችኋል። እየባረኳችሁ እየጸለዩላችሁ እየደበደባችኋቸው ግን እውነቱን እየነገሯችሁ። ይሄ የወንጌል ባህሪው ነው እና ይህን መጠቀሚያ አትሁኑ። ይህችን ለመጨመር ነው አባ ዮናስ።
ጌታ ኢየሱስ ይባርክ። ማወክ ብቻ ሳይሆን ሌላም ደግሞ አለ። የሐዋርያት ሥራ 23 12 እስከ 15 ላይ በጠፋም ጊዜ ይላል አይሁድ ጳውሎስን እስኪገድሉ ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ ይላል። እስከ ግድያ ድረስ ተመልከት፣ እስከ ግድያ ድረስ ነው የሄዱት እነዚህ የሃይማኖት ሰዎች። ልክ ኢየሱስን እንደገደሉት እስኪገድሉ ድረስ ተማማሉ። ህዝብን እኮ አውከው የሚቀሩ ብቻ መሐላ ውስጥም ይጨምራሉ። ብዙ መሐላ ውስጥ የገቡ ሰዎች አሉ ሳያውቁ ለመግደል፣ የዛሬውን ጳውሎስ ለመግደል እንዳመረ ያለውን እንደ ሌሎች መሐላ ውስጥ የገባ እኮ ይኖራል። እኛን ለመግደል መሐላ ውስጥ የገቡ ሰዎች እንዳሉ ታውቃለህ?
ይዘህ ይልኩልኝ
ላገለግል ሄጄ አንድ ጊዜ በጌታ ተነክተው እንደውም ልንገልህ ነበረ ይቅርታ አድርግልን ማረን ብለው የ choir ልብስ ለብሰው መጥተው እግሬ ስር ተደፉ። ወንጂ ነው ሳገለግል።
ወንጌል ኃይል።
አዎ።
ሳገለግል።